ዶክተር ዜኔ ቲዩብ ቀዳሚ ምርጫ። ወጀዐለ በይነኩም መወደተን ወረሕማ፣ በመካከላቸው ፍቅርንና እዝነትን አደረገ። ያማረ ኢስላማዊ ትዳርን መገንባት ዓላማችን ነው። ስኬታማና ደስተኛ ቤተሰብ መፍጠር። Life of skill፣ የህይወት ክህሎቶችን ማዳበር፣ ራስን ማድመጥ፣ አጫጭር ዳዕዋዎችና ሁለገብ ትምህርቶችን ያገኛሉ። ዶክተር ዜኔ ቲዩብ ቀዳሚ ምርጫ። ቤተሰብ ይሁኑ፣ ይደሰታሉ፣ ይማሩበታል። ዶክተር ዜኔ ቲዩብ ቀዳሚ ምርጫ። ይህ የፍቅር expired የለውም የክፍል 4 ፕሮግራም ነው። ጸሐፊና ተራኪ ዶክተር ዜኔ አብዱልባሲጥ፣ በዶክተር ዜኔ ቲዩብ ብቻ። ማስታወሻነቱ ትዝታ ላለባቸው የመርከዝ ተማሪዎች ይሆንልኝ። ይህን ፕሮግራም share በማድረግ ለሰዎች አስተዋውቁት። የቁርአንን ትልቅነትና ክብርን፣ የመርከዝ ልዩ ቆይታን ከምር ያስተምረናል። የፍቅር expired የለውም። አሁን ሂባና ዘይነባ ለቤተሰቡ የሚሆን ቆንጆ ቁርስ አብረው ከሰሩ በኋላ ሂባ ፎቅ ላይ በሚገኘው መዝናኛ ጠረጴዛ ላይ ፀሐይ የሞቀች ቁርስ ለመብላት ቁርአን ቲላዋ ለማድረግ ቁርአኗንና በ cup ወተት ይዛ ስትወጣ፣ ዘይነባ ደግሞ በሰሃን ሳንዱች ይዛ ትከተላታለች። ሂባ ዘወር ብላ ስትመለከታት ዘይነባዬ፣ እኔ እኮ ተመልሼ ወስደው ነበር አለች። አይ አንቺ ለምን አስሬ ትመላለሺ? የገጠር ውሃ ቀጂ ይመስል የኔ ኩሌ አለቻት። ሂባ ፈገግ ብላ ሁሌ ጠይቅሻለሁ እያልኩ ረሰዋለሁ። ኩሌ ማለት ምን ማለት ነው አለች። ኩሌ ማለትማ እንዲያንቺ ቆንጆ ሳትኳል አላህ ራሱ የኳላት ሚዲያቆ የተንቀለቀለ አይን ያላት ማለት ነው አለች። ማሻአላህ በይ ከዚህ በኋላ ሁሌም ኩሌ ብለሽ ጥሪኝ አለች ሂባ። ዘይነባም ብትወጂ ባትወጂ ኩሌ ማለት የመቻ ቁሜ አለች። ሂባ ፈቀቅ ብላ ተቀብያለሁ አለችና ዘይነባዬ ይችን ደረጃ ወጥተን ከደከመንማ ከባድ ነው፣ በቃ እንደነ ኸሊል ስፖርት እንጀምር አለቻት። ኧረ ጉዱ! ይሄ ልጅ ሐፊዝና ጸባይኛ ብቻ ይመስለኝ ነበር፣ ለካ ሁሉንም አሟልቶ የሰጠው ወጣት ነው እንደኔዋ ኩሌ አለች። ሂባ አው ጎበዝ ነው። አሁን ካልሽ ውጭም በትምህርቱም በዲኑም በዱንያውም ጎበዝ ነው። ስፖርት ደግሞ ጧት የመርከዝ ወጣቶችን ያሰራቸዋል። ሳልፍ ብዙ ጊዜ አይቼዋለሁ። ታውቂያለሽ፣ ሙእሚን ሁለገብ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይለናል፣
المؤمن القوي خير وأحب إلى الله من المؤمن الضعيف።
ጠንካራ ሙእሚን ከደካማው ሙእሚን ወደ አላህ ተወዳጅ ነው። በስራው፣ በኢማኑ፣ በመልካም ውሳኔው፣ በሁሉ ነገሩ። ዑመር እንዲህ ነበሩ።
ኢዛ አጥዓመ አሽበዕ፣
ሲያበሉ ያጠግቡ ነበር።
ወኢዛ ተከለመ አስበዕ፣ ሲናገሩ ያሰሙ ነበር። ወኢዛ ዶረበ አውጀዕ፣ ሲማቱ ያሳመሙ ነበር።
በውሳኔና በስራው ጠንካራ ሰው መሆን ግድ ነው አለች። ዘይነባ ፈዛ ቆማለች። አይ አንቺ የኔ ጣፋጭ ሳደምጥሽ ውዬ ባድር አልጠግብሽ። ታያቸው እነሱ ስፖርት ይስሩ። የኔ ሂባ ከጠጉር ጫፏ እስከ እግር ጥፍርሽ ያሰማመረ ሽንቃጠነሽ፣ ስፖርቱ ይቅርብሽ፣ የጣርኩት ሳያር አልቀረም ብላ እየሮጠች ደረጃው ወረደች።
የነ ሂባ ቤት በጣም ሰፊ ግቢ ያለው G+4 ቤት ነው። ከዛ ሁሉ ግቢ ለሂባ ሶስት ቦታዎች የተወደዱ ናቸው። ታዘወትራቸዋለችም። ማድ ቤት ዘይነባን ለማገዝ፣ ቤተሰቦቿን ለመካደም፣ የመኝታ ክፍሏ ደግሞ ለማረፍ ስትፈልግና ሲከፋት ብቻዋን ሆና ከጌታዋ ጋር መመሳጠር ስትፈልግ ክላሷን ዘግታ ጌታዋን ትማጸናለች። ሶስተኛው ደግሞ terrace ይህ ቦታ ነው። ከፎቁ መጨረሻ ሰፊና ደስ የሚል መዝናኛ አለው። ከዚህ ቦታ ደስ ሲላት በድንገት መስጂድ ካልሄደች እዚሁ መታ እስከ አዱሃ ድረስ ቁርአኗን ቀርታ አዱሃን ሰግዳ ወደ ሀጀዋ ትሄዳለች። እናም ሁልጊዜም የምግብ ሰዓቶችን ቤተሰብ አንድ ላይ እንዲበላ እንዲያወራና እንዲመካከሩ ስለምትፈልግ ሁሉ በአንድ ገበታ እንዲሰበሰብ ታደርጋለች። ዛሬ ግን ብቻዋን ቁርስ መብላት የፈለገችው አባቷ ከጋበዘችው ቦታ ስላልተገኘ ማታ አምሽቶ ስለገቡና ስላልተገናኙ እፍረት እንዳይሰማው ብላ ነው ብቻዋን መሆን የፈለገችው። ያ ብቻ ሳይሆን እሷም ቅር ስላላት እንደ ልጅ መግደርደሯም ጭምር ሳይሆን አልቀረም።
መሪ ኃይል የሌለበት የአላህ
ሂባ ቁርስ በልታ ከጨረሰች በኋላ ውዱዋን አድርጋ ከተሸለመቻቸው ሽልማቶች ውስጥ ወርቃማ ደስ የሚለውን ቁርአን ተመለከተች። ከዛም ኸሊልን አስታወሰች። ሹክረን ብለው ጥሩ ሳይሆን አይቀርም ብላ አሰበችና የኸሊል አጎቱ ልጅ ሙኒራ የምትባል የመርከዝ አባል አለች። ለእሷ ደውላ ስልኩን መቀበል ፈለገችና ቆም ብላ አሰበች። በቃ ልደውልለት ብላ እያመናታች ደወለች። ቢቀር ይሻል ይሆን ብላ ልዘጋው ስትል በአንድ ጥሪ ሙኒራ ሄሎ፣ የመርከዟ ልዕልት መብሩክ ሳልልሽ ከፕሮግራሙ አልነበርኩም አለች። ሂባ አሰላሙ አለይኩም ሙኒራዬ አለቻት። ውይ ወአለይኩም ሰላም ረሳሁት እኮ። ሂባ ያጋጥማል አብሽሪ። ኸይሩ ናስ መን በዳዑ ቢሰላም፣ ከእናንተ ምርጡ በሰላምታ የጀመረው ነው ሲባል አልሰማሽም አለቻት። በትክክል የኔ ቆንጆ። እሺ ዛሬ እንዴት አስታውሽኝ አለች። ሂባ ተይ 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 ግን ዛሬ ብቻ ነው የመደወሌ። ለማንኛውም ሽልማቱን የተቀበለልኝ ወንድምሽ ከሊል ነው። ሹክረን መብሩክ አላልኩትም። ከተቻለ ስልኩን text ብታደርግልኝ አለቻት ደፈር ብላ።
ሁሉም ቢሆን ኩን ፈየኩን ኩን ፈየኩን
ሂባ የሐያ ባለቤት፣ ይህ ሁሉ ዓለምን መዞር የኸሊልን ስልክ ለመቀበል ነው? አሁን text አደርግልሻለሁ። ሂባ እሺ ሹክረን አመሰግናለሁ ብላ ስልኩን ዘጋችው። ኸሊል ከመስጂድ ሸዋር ወስዶ ስለበረደው ከበረንዳው ፀሐይ ላይ ሆኖ አዱሃን ሰግዶ እንደጨረሰ የመስጂዱን ጥበቃ ጋሽ አህመድ በርቀት የደረቀ ዳቦ በሃይላንድ ውሃ እያወራረዱ ሲመገቡ ያያቸዋል። ጠጋ ብሎ ጋሽ አህመድ ሰላም አለይኩም አላቸው። እሳቸውም ወአለይኩም ሰላም ኸሊላችን የመስጂዳችን ኑር አሉት። ጠጋ ብሎ ዘየራቸውና በሉ አካፍሉኛ አላቸው። ጋሽ አህመድ ኸሊሉ ይህ እኮ አይሆንህም፣ ይሄ የደረቀ ነው፣ ምሳ ቤት ስለሚሄድ ለልጆቹ የገዛሁት ሌላ ዳቦ አለ ላምጣልህ ብለው ከመቀመጫቸው ሊነሱ ሲሉ ያዝ አደረጋቸውና ተቀመጡ፣ እኔ ይሄን ነው የምበላው ብሎ ተካፍሎ ከበሉ በኋላ በሉ አባት ልጁን ጋብዘዋል፣ አሁን ተራው የልጅ ነው፣ ተነሱ ብሎ እጃቸውን ይዞ ከመስጂዱ ወጣ። ከመስጂዱ ወጣ ብሎ የሚገኝ የሙስሊም ሬስቶራንት አለ። ገብተው ለቁርስ የሚሆን የቤቱን special ካዘዙ በኋላ 4 ኪሎ ጥሬ ስጋ ከሁለት አድርጎ እንዲያዘጋጅለት ይነግረዋል። ምግቡ እስኪመጣ ጋሽ አህመድና ኸሊል እንደ ጓደኛ እየተሳሳቁ ይጫወታሉ። ምግቡ በጥሩ ሁኔታ ተፈራርሾ መጣ እና በደስታ ሲበሉ ኸሊል ደስ እያለው እሱም እንደሳቸው እየጎረሰ አብለው እየተጎራረሱ በሉ። ከተመገቡ በኋላ ኸሊል እጁን ታጥቦ ሊከፍል እጁን ከኪሱ ሲከት waiter ኡ "ኸሊል ተከፍሏል" አለው። "ተው እንጂ፣ ኧረ በአላህ ማን ነው?" አለ። "የቤታችን ደንበኛ ነው" አለ ልጁ መናገር እንዳልፈለገ ሲያውቅ። "እሺ በጣም ሹክረን በልልኝ፣ እናመሰግናለን" ብሎ ተያይዘው ከጋሽ አህመድ ጋር ከወጡ በኋላ "ይችን ለእናቴ ይዤላት ልሂድ፣ ይችን ደግሞ ለምሳ ቤት ሲሄዱ ለልጆቹ ጋብዟቸው" ብሎ በእጃቸው ብር ተጨማሪ አስይዞ አብሽሩ አላቸው። ጋሽ አህመድ እንባ ተናነቃቸው፣ የሚሉት ሁሉ ጠፋባቸው። በሻከረ እጃቸው ጨበጥ አድርገው "ልጄ ከዓላማህ በጊዜ ድረስ፣ አይርፈድብህ፣ ከሰው አያስከጅልህ" አሉ። ከልቡ አሚን አሚን አንቱንም አላህ ያቆይህ ብሎ ተሰነባበቱ።
كن فيكون كن فيكون كن فيكون كن فيكون كن فيكون كن فيكون.
ኸሊልም ቤቱ ደረሰ። መድኸለ ጀነቲ፣ የጀነት መግቢያዬ እናቴ፣ አሰላም አለይኩም አለ። እናት የአይኔ ማረፊያ ግባልኝ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ አሉ። ኸሊል "ቁርስ ብይ ብዬሻለሁ አይደል በላሽ?" አለ። "አዎ ጎረቤቶች መጥተው ነበረ፣ እዚሁ አብረን በላን" አሉ። ስጋውን ሰጣቸውና "ለምሳ ነው ግን እኔ ነኝ የምሰራው" ብሎ ከእናቱ ጠጋለና ጋደም አለባቸው። "ዛሬ ከአብዱል ሐይ ጋር አልተገናኛቸውም አይደል?" አሉ። "አዎ እንዴት አወቅሽ እናቴ?" አለ። "ጸጉርህን እሱ ሲደባብስህ እኔን ትረሳለህ። እሱ ጋር ካልተገናኘህ ግን እኔ ጋር መጥተህ ትጥመዘመዛለህ። አልሐምዱሊላህ መስሪያ ቤታችሁ ሰፊ ፈቃድ ሰጥቷችኋል፣ እረፍት አድርግልኝ" አሉና እያሻሹት እንቅልፍ ሸለብ አደረገው። እናቶች ልጆቻቸውን ልክ እንደ ሕፃን ነው የሚመለከቱት። የእናት ሆድ እንዲህ ነው፣ ቡቡ ነው። አግብተህ ብዙ ልጆች ቢኖሩህም እንኳን ለእናት ሁሌም ገና እቃቃ ጨዋታ የወጣህ አይመስላቸው። ስትወጣ መኪና እንዳይገጭህ ግራና ቀኝ ተመልክተህ በዜብራ ተሻገር፣ አደራ ከሰው ጋር እንዳትጋጭ፣ ፈሪ ለእናቱ ነው እያሉ ይጨናነቃሉ። ስልክህ በድንገት ቢዘጋ ወደ ሥራ ቦታ ሊመጡ ይነሳሳሉ። በአጋጣሚ ብታመሽ መቀነታቸውን ሆዳቸው ላይ ታጥቀው ልክ አንተ እናትህ ገበያ ሄዳለች ተብለህ እስከምትመጣ በር በር እንደምትመለከተው የሌላ ልጆች እናቶች ሲመጡ ያንተ ከዘገየች ፊትህ እየገረጣ አይኖችህም እንባ እንደሚያዝሉት ሁሉ ከአካባቢው ቆመው የመጣውን ሰው ሁሉ ልጄን አላየኸውም እያሉ ይጠይቃሉ። በአጋጣሚ በዛ ሁኔታ የአምቡላንስ ድምፅ ቢሰሙ የኔ ነው ብለው ለቅሶ ይጀምራሉ። ለዛ እኮ ነው አላህ በቁርአኑ በሱረቱል ኢስራ 23 እንዲህ ያለው፣
أعوذ بالله من الشيطان الرجيم. وقضى ربك ألا تعبدوا إلا إياه وبالوالدين إحسانا. إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا.
ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካምን ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅና ቢደርሱ ኡፍ እጭ አትበላቸው፣ አትገላምጣቸውም። ለእነርሱም መልካምን ቃል ተናገራቸው። ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸውም በል ይለናል።
ዱር ተራራ ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ
አብዱልሐይ ደፈር ብሎ ሱዛና ሞባይል ቤት እንሄድ አላት። Why for what ለምን አለች። በአጋጣሚ አንከላፍትን ከእጅ አመልጦ ስልክሽ ተሰበረ አላት። አፏን ይዛ are you kidding me እየቀለድክብኝ ባልሆነ አለች። በጣም ይቅርታ እውነቴ ነው፣ አጋጣሚ ነው። ስልኩን አሁን ላሰራልሽ እንሂድ አላት። ትንሽ ቆም ብላ ራሷን ያዝ አደረገች እና oh it's okay፣ ዋናው አንተ ደህና መሆንህ ነው። እንደነገርኩ የናቴ ስጦታ መሆኑና ብዙ document ኦች እዛ መሆናቸው ነው። Don't worry about this phone፣ አትቸገር፣ ከሞባይል ቦታው ድረስ ተባበረኝ አለች። በጣም አመሰግናለሁ እሺ ብሎ ተነሱ። ሁሉም ሰው ፎቶ በመነሳትና ከተማዋን በማየት ስለተጠመደ ማንም ሳያቸው ወረዱ። አብዱልሐይ ከሴት ጋር ከስራ ውጪ በዚህ መንገድ ተገናኝቶ ስለማያውቅ ምቾት አልተሰማውም። ብቻ ተቋቁሞታል። ያን ተራራ ቁልቁለት እየሮጡ ወረዱና ከአስፓልቱ ደረሱ። ትንሽ በውስጣ ውስጥ እንደሄዱ ከፍ ያለ ፎርድ መኪና ላይ ተደግፋ ቆመች። አብዱልሐይ ደከመሽ? መኪና አለኝ እንዲያመጡልኝ ማድረግ እችላለሁ አላት። ጉዳዩን ለኸሊል ነግሮት እንዲመጣ ፈልጎ ነው ቀለል ስለሚለው። አይ I'm not tired አልደከምኩም አለችው። Okay እንሂድ፣ ብዙ ሩቅ አይደለም፣ የጓደኞች የሞባይል ቤቶች አሉ። እኔም ውጭ ሲሄድ አመጣላችኋለሁ እና በደንብ እንዲሰሩልሽ ብዬ ነው እንጂ የትኛውም ቦታ መሄድ እንችላለን አለ። አብዱልሐይ ሁኔታው ስላስደሰተው ብዙ አልተረጋጋም። ሱዛና ከኪሷ ገብታ ቁልፏን አውጥታ ያን መኪና ከፍታ ግባ ካንተ ሰዎች እንሂድ አለችው። ኦ የአንቺ መኪና ነው አላት። አዎ ግባ፣ ወደድከው አለችው። አዎ በጣም ዘመናዊ ውድና ቆንጆ መኪና ነው ብሎ ገባ። ሱዛና ያው እኔ ሀገሪቱን አላውቃት፣ የወላጆቼ ሀገር ነው፣ ለመጎብኘት ነው የመጣሁት፣ ለተወሰነ ጊዜ guest house ይዤ ነው ያለሁት አለች። አይ በጣም ደስ ይላል፣ የቤተሰቦችን ባህል ሀገር ለመጎብኘት ማሰብሽ በጣም አሪፍ ነው አላት። ከቦታው ደረሱ። በዚህ በኩል ታጠፊና ጥግ ይዘሽ ቁሚ አላት። Okay ብላ ታጥፋ ቆመች። ሰዎቹ ወደ መኪናው ትኩረት አደረጉ። ልክ እንደቆመች አብዱልሐይ ወረደ። ሰላም አለይኩም ሲል በግራ በቀኝ ሐቢቢ ወአለይኩም ሰላም ወአለይኩም ሰላም ወራህመቱላሂ ወበረካቱ አሉት። ሰላምታው ለሰው ያለውን ክብር ስትመለከት ደስ አላት። ሱዛና በሩን ከፍታ ስትወርድ ሲመለከቱ ተደናገጡ። ሰዎቹ ያላዩ ለመምሰል ዞር ዞር አሉ። ኸድር አለና ስልኩን ሰጪ ብሎ አሁን የተሰበረ ስልክ ነው በደንብ እስኪ እየው ብሎ ሰጠው። ኸድር ገልበጥ ገልበጥ አድርጎ አይቶ screen ኑን ተጎድቷል፣ ያው ከባድ ከሆነ ያው ውጭ ሄዶ programmed መደረግ ሊኖርበት ይችላል አለ። በቃ ችግር የለውም ሞክረውና ደውልልኝ ብሎ ወደ መኪናው አስገባትና በመስኮት በኩል ብቅ ብሎ ያው ሲያልቅ እንዲደውልልሽ ስልኩን ልስጥሽ ሲል አይ ያንተን ብቻ ስልክ ስጠኝ አለችና ተቀበለችው። እናም እኔ ክፍያውን ስለምከፍል አንቺ ስልክሽን ብቻ መውሰድ ነው። ፋይሎች format እንዳይሆንብሽ ቅድሚያ ወደ እነሱ system move እንዲያደርጉ ትነግራቸዋለሁ ብሎ ቆይ አንዴ አላትና 10,000 ብር ካለህ አለው ኸድርን። አለኝ አለና የታሸገ 10,000 ብር ሰጠው። ተቀብሎ ለጊዜው መተማመኛ ያህል ነው ያዢው አላት። No way አይሆንም፣ እኔ አምኜሃለሁ፣ ሰው እንዲሁ ይታወቃል፣ በዛ ላይ የሳይኮሎጂ መምህር ነኝ አለችና መኪናዋን አስነስታ "See you later, bye bye" ብላው ሄደች። አብዱልሐይ ብሩን ለኸድር አመሰግናለሁ ብሎ መለሰለትና አብዱልሐይም በዚህ መልኩ ማየታቸው፣ ከሴት ጋር ማየታቸው የመጀመሪያቸው ስለሆነ መገረማቸው ግራ ገብቶታል። እናም ስሙ ወንድሞቼ፣ ይችን ልጅ ከጂም ቤት ገና ዛሬ እያወቅኳት ነው። ግራ መጋባታችሁ ስለገባኝ ነው። እናም ስልክ ወደ ኸሊል ስደውል ቻርጅ ሲዘጋ መደወል እንደምችል ራሷ መታ ሰጠችኝ። ከዛም ከእጇ አምልጦ እንዲህ ሆነ። በቃ ለማሰራት እናንተ ጋር ይዣት መጣሁ። ሌላ ታሪክ የለውም። ታሪኩ ይህ ብቻ ነው አላቸው ፈገግ እያለ። ኧረ አብዱልሐይ፣ እኛ እኮ ምንም ያሰብነው ነገር የለም አሉ። አይ አስታውሱ፣ ረሱል ላ ሰለም ባለቤታቸውን ሶፊያን ረመዳን ላይ ከኢዕቲካፍ በሌሊት ወደ ቤት ሲሸኟት ሲያዩ ሶሃቦች ደንገጥ ብለው ፈጠን ፈጠን ብለው ሲሄዱ ረሱል ላ ሰለም ተመለከቱ። ከዛም ቆይ አንዴ አሉ። ይቺ ባለቤቴ ሶፊያ ናት አሉ። ያ ነቢይ አላህ፣ እኛ አንቱን በመጥፎ አንጠረጥሮትም አሉ። አይ እናንተ ሳትሆኑ እንድትጠረጥሩ የሚያደርጋችሁ ሌላ አካል አለ ብለው ይህን ሐዲስ አነበቡላቸው።
إن الشيطان يجري من ابن آدم مجرى الدم في العروق.
ሸይጣን በደም ስራችሁ ገብቶ መጥፎ እንድታስቡ መንገዱን ያመቻቻል። ስለዚህ ነው አሏቸው። እኔም ይህ ነው መልእክቴ። ሰዎች በጎ በጎን እናስብ፣ በሉ ወደ ስራችሁ ተመለሱ ብሎ እያሳሳቃቸው ተሰናበታቸውና ወደ ቤቱ ገሰገሰ።
كن فيكون كن فيكون كن فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ